በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? አሜን። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ከዚህ በመቀጠል ቃለ መጠይቅ እናቀርባለን። መጀመሪያ ወንድማችን ራሱን ስሙን ያስተዋውቅና ቀጥታ ወደ ጥያቄው እንሄዳለን።
እሺ፣ ምናልባት እንግዶች ካሉ እንጂ ስሜ እንኳን የታወቀ ነው። ሚኪያስ ዳንኤል እባላለሁ። በዚሁ በደብረ አሜን ተክለ ሃይማኖት ምክሐ ደናግል ሰንበት ትምህርት ቤት በስብከተ ወንጌል የማገለግል ወንድም ነኝ።
እሺ፣ ለወንድማችን እግዚአብሔር ያክብርልን፣ ጥሪውን አክብሮ እዚህ ስለተገኘ። ከዚህ በመቀጠል ቀጥታ ወደ ጥያቄው ነው የምንሄደው። የመጀመሪያው ጥያቄ የሚሆነው የአድዋ ጦርነት መቼ ተካሄደ የሚል ጥያቄ ይሆናል። ወንድማችን እንግዲህ ያው መልሱን ይሰጠናል።
እሺ፣ እንግዲህ ጦርነቱ መቼ ተካሄደ ከማለት አስቀድሞ እንኳን ለ125ኛው የአድዋ ድል መታሰቢያ ክብረ በዓል አደረሳችሁ አደረሰን ማለት እወዳለሁ። በመቀጠል ለዚህ ታላቅ ለነጻነት ቀን ላበቃን ለቸሩ መድኃኔዓለም፣ ለጻድቁ ለሰማዕቱ ለቅዱስ ጊዮርጊስ እንዲሁም ደግሞ ኢትዮጵያን በጥንካሬ ለመሩት ለአባታችን ለምኒልክ፣ ለእናታችን ለእቴጌ ጣይቱና እንዲሁ ደማቸውን ስለ ነጻነት ክብር ላፈሰሱት ለአባቶቻችን ምስጋና አቀርባለሁ። መቼ ተጀመረ የሚል ነው ወንድማችን። መቼ እንግዲህ የአድዋ ጦርነት ረዥም ሂደት ያለው ነው። ምናልባት የተሰጠን ጊዜ አጭር ስለሆነ እንጂ የአድዋ ጦርነት ረዥም ሂደት ነው። ፍጻሜው እና የመጨረሻው ጦርነት የተደረገው ከ5 ሰዓት ተኩል እስከ 6 ሰዓት ባሉ ጊዜው ውስጥ እንደተጠናቀቀ የታሪክ መዛግብት በወቅቱ የነበሩት ይናገራሉ። ጦርነቱ በኢትዮጵያ የካቲት 23 ቀን እሁድ በ1888 ዓመተ ምህረት እንደ ፈረንጆቹ አቆጣጠር March 1 በ1896 እንደተጠናቀቀ ይነገራል። ያው የ6 ሰዓት ጦርነት ነው። በዓለም ላይ በጣም አጭር ተብለው ከተመዘገቡ ሶስት ጦርነቶች መካከል አንዱ እንደሆነ ይታወቃል። ስለዚህ የዛሬ 125 ዓመተ ምህረት 1888 ተደርጓል። ነገር ግን ጦርነቱ ጠቅለል ያለ ለግንዛቤ ሶስት ሂደቶች ነበሩት። አንደኛው አምባላጌ ላይ የነበረው ነው። እሱን ከራስ መኮንን ጋር በመሆን ድል ያደረጉበት ራሱን የቻለ ሰፊ ታሪክ አለ። ሁለተኛው በእቴጌ ጣይቱ የተመራው መቀሌ ላይ የነበረው አለ። በይበልጥ ያንን ውሃ በመዝጋት ጠላትን ጥሙን ቆርጠው የጠላትን ስትራቴጂ ሰብረው ያደረጉበት እቴጌ ጣይቱ የሚነሱበት አለ። የመጨረሻው ሰፊ ታሪክ ያለውና አሁን የምናከብረው አድዋ ላይ የነበረው ደግሞ የዛሬ 125 ዓመት በ1888 የተከሰተው ነው ማለት ነው።
እሺ፣ ከዚህ በመቀጠል እንግዲህ ያው ጦርነቱ መቼ እንደተካሄደ ተነግሮናል። የአድዋ ጦርነት መነሻው ምክንያቱ ምን ነበረ?
እንግዲህ የአድዋ መነሻው ረዥም ወደኋላ እንግዲህ ከ20 ዓመት በላይ የዘለሉ ብዙ ተያያዥ ጉዳዮች አሉት። ከአሰብ ወደብ ጋራ የጣሊያኖች በዶጋሊ መምጣት ራሱን የቻለ ሰፊ ያለው፣ ዋነኛው ተብሎ የሚነገረው ግን ሁለት ጉዳዮች አሉ። መሰረታዊ ነጥብ ላይ ስንመጣ አንደኛው የበርሊን ኮንፈረንስ የሚባለው በ1885 እንደ አውሮፓውያን አቆጣጠር የካቲት 25 ቀን የነበረ አንድ ጉባኤ አለ፣ የአውሮፓውያን ጉባኤ እሱ ነው። ሁለተኛው የውጫሌ ውል፣ ብዙዎቻችን ቶሎ የምናውቀውና የምንረዳው የውጫሌ ውል ከነበሩት 20 አንቀጾች መካከል 17ኛ ላይ ያለው ያለመገንዘብ ወይም ያለመረዳዳት ወይም የመታለል አስተሳሰብ ያለው ነው። ሁለቱን ትንሽ brief ላድርጋቸው። የበርሊን ኮንፈረንስ ማለት በመላው ዓለም የነበሩ አውሮፓውያን፣ በአጠቃላይ እነ ፈረንሳይ፣ እንግሊዝ፣ ጀርመን፣ ጣሊያን ብዙ ሀገሮች ተሰብስበው አፍሪካን ለመቀራመት በፖሊሲ ደረጃ በመርህ ደረጃ አፍሪካ useless eaters ናቸው፣ የማይጠቅሙ ናቸው፣ ሀብታቸውን፣ ንብረታቸውን፣ አስተሳሰባቸውን፣ ባህላቸውን፣ ፍልስፍናቸውን፣ እምነታቸውን፣ መሬታቸውን፣ ሁሉ ነገራቸውን መውሰድ አለብን። ይህም በኃይልም በግድም በማታለልም። ስለዚህ ስምምነት ላይ ይደርሳሉ። ያ ስምምነት ምንድን ነው? ቀድሞ በአፍሪካ ውስጥ እሱ ባቀደው መንገድ አንዲቷን ሀገር የያዘ ሰው ባለቤትነቱ የዚህ አንድ ከአውሮፓ ውስጥ ያለ የአንድ ሀገር ነው የሚል ስምምነት ደርሰዋል። ያ የበርሊን ስብሰባ ይባላል። እዛ ስብሰባ ላይ እንግዲህ በተወሰነው መሰረት ጣሊያን፣ ታሪኩ ረዥም ነው፣ አሁንም ለማሳጠር ነው። ጣሊያን በቀጥታ ወደ ኢትዮጵያ በመምጣት ከዚህ በፊትም የመጣችበት ታሪክ አለ። ያንን መሪ ይዛ ወደ አጼ ሚኒሊክ ነው የቀረቡት። ያንን መሪ ይዘው አጼ ሚኒሊክ ጋር ከገቡ በኋላ ግን በቀጥታ የነበራቸውን ጤናማ ግንኙነት ላይ ለምንድን ነው በእኛና በጣሊያን መካከል ያለውን በኢትዮጵያና በጣሊያን መካከል ያለውን ግንኙነት በሕግ ካልተጻፈ ሕግ ወደ ተጻፈ ሕግ ለምን አናመጣው የሚል አጼ ሚኒሊክ ጋር በወቅቱ ኮንት አንቶኔሊ የሚባል የጣሊያን ተወካይ ሀሳብ አቀረበ። ውስጡ ከዚህ በፊትም ያሰቡበት ነው። ለሚኒሊክ ነው እንግዳው። ጥሩ ተባለ። እነ ራስ መኮንን፣ እነ ዮሴፍ፣ ሌሎችም የኢትዮጵያ የውጭ ጉዳይ ላይ የሚሰሩ የውጭ ቋንቋ ፈረንሳይኛ፣ እንግሊዝኛ፣ ጣሊያንኛ የሚችሉ ባሉበት ውስጥ ሕጉ ተረቀቀ። 20 አንቀጾች አሉት። የሕግ ተረቀቀ። በአማርኛና በጣሊያንኛ ነው። አጼ ሚኒሊክ የነበራቸው እምነት እነዚህ ሰዎች እነ ራስ መኮንን እነ ግራዝማች ዮሴፍም ጣሊያንኛ perfectly ያውቃሉ የሚል እምነት ስለነበረ በውሉ ላይ ተነበበና የኢትዮጵያን ጥቅም የሚያሳጣ ስለሌለው ተስማሙ። በማህተም ተመታ፣ ተፈረመ፣ ሄደ። ነገር ግን 17ኛው አንቀጽ ላይ ሁለት የተለያዩ ሀሳቦች አሉት። መሰረታዊ ሀሳቡ ቃል በቃል ሳይሆን መሰረታዊ ሀሳቡ ኢትዮጵያ በውጪ ከሌሎች ሀገሮች ጋር የምታደርጋቸው ግንኙነቶች ሁሉ በጣሊያን ፍቃድ በጣሊያንና በጣሊያን በኩል ብቻ መሆን ይገባዋል የሚል basical የሆነ ሀሳብ የያዘ ነው ያችኛው article ማለት ነው። በአማርኛው በኩል ግን የሚለው ለአፄ ምኒልክ የተነበበላቸው ኢትዮጵያ ከውጭ ያሉ ከሌሎች ሀገሮች ጋር መገናኘት የምትፈልግ ከሆነ ጣሊያን ልትረዳት ይቻላታል በበጎ ፈቃደኝነት positively የሚል ነው። ስለዚህ ይሄ ተያዘ። ይሄን ይዘው ከቆየ በኋላ እነ ራስ መኮንን ለትምህርትም ለጉብኝትም ወደ ጣሊያን ይሄዳሉ። እንደዚሁም ግራዝማች ዮሴፍም ጭምር ማለት ነው። እና ከሄዱ በኋላ የተወሰነ rumor ኦችን የተሳሳተ ሰነድ እንዳለ ይሰማሉ። ነገር ግን ቋንቋን perfectly ያውቁ። በይበልጥ ግራዝማች ዮሴፍ የሚባሉት ከጣሊያንኛው ይልቅ ፈረንሳይኛው ነው የሚያውቁት። ራስ መኮንንም ብዙ ለጣሊያንኛው እውቀት የላቸውም ይሄን ያህል አንብቦ ተርጉሞ ለመረዳት። ነገር ግን አፈወርቅ ገብረየስ የተባሉ ወጣት ኢትዮጵያዊ ለትምህርት የሄዱ የታተሙ ጆርናሎች፣ መጋዜኖች፣ እነዚህ ጋዜጣ መጽሔቶች ላይ ኢትዮጵያ በጣሊያን ቅኝ ግዛት ስር ለመሆኗ ታትሞ ያሉ ይመጡና ለራስ መኮንን ይነግሯቸዋል፣ ይተረጉሙላቸዋል። ያን ጊዜ ኮንት አንቶኔሊም ከኢትዮጵያ እዛ ሄዶ ነበርና እንደውም እንደሰደበው አፈወርቅን ይሄን ታሪክ የዳግማዊ ምኒልክ የሚል ራሳቸው አፈወርቅ የጻፏቸው አለ፣ አፈወርቅ ገብረ ኢየሱስ የተባሉት እሳቸው ላይም በደንብ ሰፊውን ታሪክ ማየት ይቻላል። እሳቸውን ተቆጧቸው፣ አይ እሱ ቋንቋ ስለማይችል አሳስቶ ነው እንጂ እንዲህ አይደለም የሚል ለማደናበር ሞከሩ። ራስ መኮንንም ያሉበት የሰው ሀገር ላይ ስለሆኑ ሀሳባቸውን ብዙ ሳይጨቃጨቁ ውጠው ወደ ኢትዮጵያ መጥተው ለአፄ ምኒልክ ይነግሯቸዋል። አፄ ምኒልክ ያዝናሉ። ወዲያው በቀጥታ ወደ ውሳኔና ወደ ጠብ አልሄዱ። ሁለተኛው ለአፄ ምኒልክ መነሳት ምክንያት የሆናቸው ከሹመታቸው በኋላ ከአፄ ዮሐንስ በኋላ ሹመታቸውን ለማረጋገጥ የኢትዮጵያ ማዕከላዊ መንግስት መሆናቸውን ለማረጋገጥ ለእንግሊዝ፣ ለሩሲያ፣ ለፈረንሳይ፣ ለጀርመን ደብዳቤ ንግስና እኔ ነኝ ከኔ ጋር ነው የሚኖራቸው ግንኙነት የሚል ሲጽፉ እነዛ ነው ከእናንተ ጋርማ አንገናኝም። ምክንያቱም በበርሊን በወጣው መርህ ወይም ፖሊሲ ሕግ መሰረት እናንተ ተጠሪነታችሁ ለጣሊያን ነው፣ በጣሊያን በኩል ነው ደብዳቤ መጻፍ ያለበት የሚል መልስ ይሰጧቸዋል። ይህን ጊዜ አካሄዱ ጥሩ አለመሆኑን ሲያውቁ ደብዳቤ ጽፈው ከጣሊያን ንጉሥ ጋራም እንደተደራደሩ ብዙ ረዥም ዓመታትን በአንድ ዓመት ሳይሆን በፍቅር በትዕግስት ጉዳዩ እንዲፈታ ጭምር እንደታገሉ ይነገራል። እና በአጠቃላይ ለጦርነቱ መነሻ እነዚህ ሁለት ናቸው። አንደኛ በጥቁሮች ላይ የወጣው ፖሊሲ ጥቁሮችን የመግዛት፣ ሁለተኛው ውጫሌ 17 ላይ ያለው የተሳሳተ ሕግ ነው። መጨረሻ ላይ አልስማማ ሲል ወደ ጦርነት የገቡበት ሂደት እንዳለ ይነሳል ማለት ነው።
እንግዲህ ያው አድዋ እና ቤተክርስቲያን ያው አይነጣጠሉም ሁለቱም፣ እና ከዚህ አንጻር ቤተክርስቲያን ለአድዋ ያደረገችው አስተዋጽኦ ምንድን ነው? ምን ይመስላል? እንዴት ይብራራል? እንዴት ይታያል?
ጥሩ፣ እንግዲህ ሰፊ ነው እውነት። የአድዋን ታሪክ ራሱን ችሎ እንዲህ በአጭር ደቂቃ አይቻልም። ልክ በአድዋ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን contribution ም ብዙ ያልተወራለት ነው። አሁን ዛሬ ዛሬ ስናይ አንዳንዶቹ አድዋን የብሔር ብሔረሰብ ያደርጉታል፣ አንዳንዶቹ politicized ያደርጉታል። ግን በደንብ ታሪኩን ለመረመረ በእኛ በኢትዮጵያን ብቻ ሳይሆን የውጭም በአድዋ ዙሪያ የተጻፉ በጣም ብዙ በርካታ ከ300 ከ400 በላይ መጽሐፍ ተጽፏል። አጉልቶ የሚያሳዩት ከምኒልክ ድል ጋር at the same time የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ትልቅ አስተዋጽኦ አጉልተው ያነሳሉ። አሁን እኛ እንደ ክርስቲያን ትልቁ አድዋ ላይ የነበረን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዋጽኦ ምንድን ነበር ነው ተገቢ ጥያቄ ነው። አድዋ ላይ አንደኛ ቅድመ ጦርነት፣ ወደ ጦርነት ከመግባት በፊት ቅድመ ጦርነት በዝግጅት ወቅት የኢትዮጵያ ቤተክርስቲያን የነበራት አስተዋጽኦ አለ፣ ሰፊ ማለት ነው። ሁለተኛው በድርጊት ወይም ጦርነት ውስጥ በሚገባበት ሰዓት የነበረ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጎ አስተዋጽኦ ሀገርን እንደ ሀገር በማስቀጠል ደረጃ እናየዋለን በነጥብ። ሶስተኛው በጦርነቱና ከጦርነቱ ማግስትም፣ አሁን እኛ ዛሬ ልክ እንግዲህ የዛሬ 125 ዓመት ወደኋላ ብንሄድ በዚህ ሰዓት ጦርነቱ አብቅቷል። ቅዳሴው ሌሊት 10 ሰዓት 11 ሰዓት ላይ እንዲያልቅ ነው የተደረገው። ቅዳሴ ተደርጎ ነው ወደ ጦርነቱ የገቡት፣ እመጣበታለሁ። ከዛ በኋላ 5:30 6 ሰዓት አካባቢ ጦርነቱ አልቆ ኢትዮጵያውያን ወደ የቦታቸው የተመለሱበት እየዘመሩ ፈጣሪን ያመሰግኑበታል። እዚህ ውስጥም ቤተክርስቲያን አስተዋጽኦ አላት። እሱም በተወሰነ ማዕከላዊ ርዕሳችን ስለሆነ አንዳንድ ነጥቦች ላይ ማንሳት እፈልጋለሁ። ቤተክርስቲያኒቷ የነበራትን አስተዋጽኦ ምንድን ነው የሚለው ማለት ነው። ለምሳሌ በቅድመ ዝግጅት፣ እንግዲህ ይሄ በዓለማዊ ሚዲያ ብዙ ስለማይወራ በደንብ ነጥቦቹን ልትይዟቸው ይገባል። አንደኛው በቅድመ ዝግጅት ማለት አስተምሮ ሰው ወደ ጦርነቱ ከመግባቱ በፊት የኢትዮጵያ ቤተክርስቲያን ሕዝቦቿ ልጆቿ 99% በወቅቱ የነበሩት የኦርቶዶክስ ተዋሕዶ ክርስቲያን ልጆች ስለሆኑ፣ ክርስቲያኖች ስለሆኑ አስተምሮ ነበራት። ልክ ዛሬ እኛ አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራተ ቤተክርስቲያን እንደምንለው ሁሉ ሀገርና ሃይማኖት የአንድ ሳንቲም ገጽታ፣ ያውም ኢትዮጵያ ስጋችን ሃይማኖት ነፍሳችን የሚል ሰፊ አስተምሮ ነበራቸው። ስለ ኢትዮጵያ ያስተምራሉ። በዚህ የተነሳ ስነ ልቦናቸውን ክርስቲያኖች ለሀገራቸው ሲሉ እንዲሰለፉ ጠንካራ የሆነ ትምህርትን ቤተክርስቲያኒቷ ለረዥም ጊዜ ስትሰጥ ቆይታለች። ሁለተኛው እዛው ቅድመ ዝግጅቱ ላይ የአፄ ምኒልክ ራሱ ምስክርነት ስለ ኢትዮጵያ ቤተክርስቲያን የተናገሩት አለ፣ አስተዋጽኦ ማለት ነው። ለምሳሌ ለአድዋ ጦርነትና ድል ከፍተኛውን የጦር አዝማችነት ኃላፊነት የወሰዱት የአፄ ምኒልክ ሕዝቡን በማደራጀትና አንድ አድርጎ በመምራት በኩል ቤተክርስቲያን ልትጫወት የምትችለውን ታላቅ ሚና አስቀድመው የተረዱ ስለነበር ለዘመቻቸው እቅድም ሆነ በኋላ አንጸባራቂ ድላቸው ግንባር ቀደሙ ሚና የተጫወተችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች ይላል ፕሮፌሰር ክንፈ አብርሃ አድዋ በተባለው መጽሐፋቸው ላይ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። እሳቸውም ይህንኑ መመስከራቸውን ይናገራሉ። ሌላው አፄ ምኒልክ ለሕዝባቸው ያስተላለፉት አዋጅ ራሱ ቤተ ክርስቲያኒቱን center ወይም ማዕከል ያደረገ ነው። ቤተ ክርስቲያንን ይዘው ነው በዓለም ላይ አስደናቂ የሆነውን አዋጅ፣ በጣም አጭር ነገር ግን በጣም ብዙ ነገሮችን ብዙ መሰረታዊ ነጥቦችን የያዘውን አዋጅ ስናይ ቤተ ክርስቲያንን ወይም ክርስትና ወይም የክርስትና አስተሳሰብን አስተምሮን ማዕከል ያደረገ እንደሆነ ራሳቸው ፕሮፌሰር ክንፈ አብርሃም የገለጹት አለ። እንዲህ ይላሉ። የጣሊያን ወረራ የማይቀር ብቻ ሳይሆን በፍጥነት እየገፋ መምጣቱን የተገነዘቡት አፄ ምኒልክ ለሕዝባቸው ያስተላለፉት አዋጅ ይላል እንዲህ የሚል ነበረ ብለው ጠንካራ ክርስቲያናዊ መልእክት እንዳለው ያስቀምጣሉ ማለት ነው። መልእክቱ ላይ እመጣበታለሁ በኋላ፣ መልእክቱ ራሱን የቻለ ሰፊ ስለሆነ። ይህም ብቻ ሳይሆን ቅድመ ዝግጅት ላይ የሰላም ጥረትም ጭምር ቤተ ክርስቲያንን ማዕከል አድርገው ተነስተዋል። ለምሳሌ አፄ ምኒልክ ሲያስተላልፉ ወደ ጦርነቱ direct ልግባ አላሉ። የመጀመሪያው ሁለት ሶስቴ ለንጉሱ ወይም ደግሞ ለኢታማዦር ሹሙ ለወታደሮች አለቃ ሲልኩ እንዲህ ነው ያሉት፣ ጉዳያችንን በሰላም እንጨርስ፣ የክርስቲያን ደም በከንቱ አይፍሰስ። ክርስትና ነው ማዕከል ያደረጉት። የክርስቲያን ደም፣ እናንተም ክርስቲያኖች ናችሁ፣ ሮማዊ ቢሆኑ እኛም ክርስቲያኖች ነን። ሰብአዊ የሆነ ደም የክርስቲያኖች ደም መፍሰስ የለበትም፣ ሰላማዊ በሆነ መንገድ እንጨርሳለን። የክርስትና አስተሳሰብ ይዘው ማለት ነው። ይሄ በቅድመ ዝግጅት የነበረ እሳቸው ብቻ አልነበሩ። ባለቤታቸው እቴጌ ጣይቱ ተመሳሳይ የሆነ ቃል ነው። እግዚአብሔርን ስመ እግዚአብሔርን ይዘው የተናገሩት አለ። የእስራኤል አምላክ ሆይ ይህንን ግፍ ተመልከት፣ በመድፋቸውና በጠመንጃቸው ተመክተው የፈቀዷቸውን ተናገሩ። ኃይሉ የእግዚአብሔር መሆኑን አላወቁም፣ እኛም በክርስቶስ ኃይል አንፈራቸውም ብለዋል። ማዕከል ያደረጉት ማንን ነው? ቤተ ክርስቲያንን፣ እግዚአብሔርን ማለት ነው። በዚህ ብቻ ሳያበቁ ድርድሩ በሰላም እንዲመራ የሰላም ኮሚቴ ጭምር ወደ ጦርነት ከመግባት በፊት የሰላም ኮሚቴ አቋቁመዋል። የሰላሙ ኮሚቴ በሰላማዊ መንገድ አልሆንለት ካለ ደግሞ ያው ኮሚቴ አሰልፎ ከካህናት፣ ከጳጳሳት፣ ዲያቆናት ክርስቲያኖችን አሰልፎ ክተት ሰራዊት ምታ ነጋሪት ብሎ እንዲሄድ አድርገዋል። ይህንን ለቤተ ክርስቲያን የሰጡበት ሁኔታ እንዳለ የታሪክ መጽሐፍት ጭምር በደንብ ይናገራሉ። ለምሳሌ በጦርነቱ ላይ ይመሩ ከነበሩት ሊቀ ጳጳሱ ብፁዕ አቡነ ማትያስ፣ የደብረ ሊባኖሱ በወቅቱ የነበሩት እጨጌ ወልደ ጊዮርጊስ የተባሉ ብዙ ካህናት፣ ብዙ ሊቃውንት፣ ብዙ መምህራን ጭምር በዛ ላይ ተሳትፎበታል። ታቦትን ይዘው ወጥተዋል። ንዋየ ቅድሳት ይዘው ወጥተዋል። መስቀሉን ይዘው ወጥተዋል። ጽናጽሉን ይዘው ወጥተዋል። ከበሮን ይዘው ወጥተዋል። መቋሚያውን ይዘው ወጥተዋል። የጸሎት መጽሐፍቶችን ጭምር ሁሉ ይዘው ወጥተዋል። የተሰለፉበት ሁኔታ አለ። እንደውም በወቅቱ የነበሩ የቤተክርስቲያኒቱ የአብነት ትምህርት ቤት በአጠቃላይ በኢትዮጵያ ውስጥ የአብነት ትምህርት ቤት የሚባለው ተዘግቶ ነበርና ተማሪዎቹ ሀገር ተወራ። በጣም የሚያስደንቀኝ ሁለት ነገር አለ። አንደኛው ተማሪዎቹ፣ ሁለተኛው የአፄ ምኒልክ ዋናው የጦር አዛዣቸው የነበረው ገበየው። የሁለቱን ነጥብ ላምጣ። መጀመሪያ ተማሪዎቹ አንማርም ነው ያሉት። ሀገር ተወራ፣ ለምንድን ነው የምንማረው? ሀገር ከሌለ የት ልናስተምር፣ የት ልንቀድስ፣ ማን ልናቆርብ፣ መቼ ልንቆርብ፣ የቱ ጋር ቤተክርስቲያን ልንሰራ የሚል ቅኔ ጭምር ሁሉ ያስቀመጡበት ወይም የገለጹበት አለ። ግቢ ትምህርት ቤት ተመለሺ ቅኔ፣ ወንዶች ከዋሉበት እውላለሁ እኔ በሚል እንዳለ ዳዊታቸውን አስቀምጠው ድጓቸውን አስቀምጠው ዘምተዋል። ገበየውም እንግዲህ በወቅቱ ኢትዮጵያ አንዱ እንድትረዱት የሚያስፈልገው ከፍተኛ ረሃብም ነበር። አፄ ምኒልክ የተወሰነ በቀጥታ ወደ ጦርነቱ ያልገቡበት ትልቅ ረሃብ ኢትዮጵያ ውስጥ ብዙ ከብቶች፣ እንስሳት በጠቅላላ ሆኖ በረሃብ ያለቁበት፣ ከብቶችን እንኳን ጅቦች መብላት እስኪያስጠላቸው ድረስ በየመንገዱ የሞቱበት ሁኔታ እንዳለ ብዙ የታሪክ ድርሳናት ይናገራሉ። እና ይሄኔ ጦርነቱ መኖሩ መታወጁ ገበየው ሲሰማ ሀገሬ ተወራ፣ እኔ ብታመምም አልጋ ላይ አልቀመጥም፣ ሄጄ ጦር ሜዳ ተዋግቼ እሞታለሁ ብለው ነው የሄዱት። ስለ ሃይማኖታቸው ማለት ነው። እና ይህን ያደረጉ ናቸው። መጨረሻ ላይ ቅድም እንዳልኩት አሁንም ማዕከል ያደረጉት ቤተ ክርስቲያን ነው፣ አዋጃቸው ጭምር ማለት ነው። እስኪ አዋጃቸው ብዙ ጊዜ እንሰማዋለን። ሙሉ እንዲህ ይላል። እግዚአብሔር በቸርነቱ አለ፣ ነጋሪት እየጎሰሙ ሲያስወስኑ ወይም ሲናገሩ ማለት ነው። እግዚአብሔር በቸርነቱ እስካሁን ጠላትን አጥፍቶ ሀገር አስፋፍቶ፣ ይሰማችኋል? ድምፅ ስትንጫጩ ነው። እግዚአብሔር በቸርነቱ እስካሁን ጠላትን አጥፍቶ አገርን አስፋፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛሁ። እንግዲህ ብሞትም የሁሉ ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም። እግዚአብሔር ወሰን እንዲሆን የሰጠንን ባህር አልፎ ሃይማኖት የሚለውጥና ሀገር የሚያጠፋ ጠላት መጥቷል። እንግዲህ ስመ እግዚአብሔር ስንት ጊዜ እንደጠሩ ተመልከቱ። እኔ ምኒልክ ይላል በእግዚአብሔር እርዳታ አገሬን ለጠላት አሳልፌ አልሰጥም። የአገሬ ሰው ካሁን ቀደም የበደልኩ አይመስለኝም። አልበደልኩም ማለት ነው ያሉት አፄ ምኒልክ። የበደልኩ እኔ ሳላውቅ በሹማምንቶቼ በተለያየ መንገድ ተበደለ ሊሆን ይችላል። ግን እኔ የበደልኩት አይመስለኝም። አውቄ የበደልኩት ያጠፋሁት የለም ነው። እዚህ ጋርም አንድ ታሪክ ላንሳላችሁ።
አንዱ ተያይዞ የሚነሳው አፄ ምኒልክ በጣም ጨቋኝ ናቸው፣ ብዙዎችን ያስገብራሉ ይባልና ከጦርነቱ አንድ ዓመት አስቀድሞ ወላይታን ወረዋል። መውረር ሳይሆን ወላይታ ላይ ያደረጉት ምንድን ነው? የወላይታ በወቅቱ የነበረውን ጦናን ያዙትና እኔ ወደ ጦርነቱ ልሄድ ነው፣ አንተ መሀል አዲስ አበባን ኢትዮጵያን ጠብቃል። ሁሉም አልዘመቱም እና ሰው አዛብቶ ወራሪ ናቸው ይላል ጦና። አንድ ራይመንድ ጆንሰን የሚባል ስለ ንጉሥ ጦና መወረር የተጻፈው ላይ ሲናገር በአማርኛ አድዋ ተብሎ ተተርጉሟል። እምዬ ምኒልክ አለ ትንሿን ወላይታን ወስደውብኝ ትልቋን ኢትዮጵያ ሰጥቶኛል። ከወላይታ አስለቀቀውት አገር እንዲጠብቅ ነው ያደረጉት። እና የበደልኩ አይመስለኝም ሲሉ የበደሉት አውቀው intentional ያደረጉት ስለሌለ የበደልኩ አይመስለኝም፣ አንተም እስካሁን አላስቀየምከኝም፣ ጉልበት ያለ በጉልበት እርዳኝ፣ ጉልበትህን ለልጅ ለሚስት ለሃይማኖት ስትል፣ በሃይማኖት ስም ነው የገዘቱት፣ ለሃይማኖት ስትል በሐዘን እርዳኝ፣ ወስልተህ ብትቀር ግን ኋላ ትጣላኛለህ፣ አልተውም፣ ማርያምን ለዚህ አማላጅ የለኝም፣ ወረኢሉ ከአንተ ጠብቀኝ ሰፊ ነው እና በእግዚአብሔር ስም በተደጋጋሚ የእመቤታችንን የእግዚአብሔርን ስም የንጽህናን ጠርተዋል። ስለዚህ ቅድመ ጦርነት ቤተ ክርስቲያንን ማዕከል አድርገው ሄደዋል ማለት ነው። በዚህ ብቻ ያበቃም። ወደ ጦርነቱ ሊሄድ ሲልም የመጨረሻው ሰዓት ላይ አፄ ምኒልክ ምንድን ነው ያደረጉት? እዚህ ዛሬ ያከበርነው ጊዮርጊስ ቤተክርስቲያን መጥተው ሁለት ነገር አድርገዋል። የመጀመሪያው ካላቸው አስራት አውጥተው ጸሎት አድርገው ዳዊቱን ደግሞ ለብቻቸው እግዚአብሔር ከፊታቸው እንዲዋጋ አምላክ ቅዱስ ጊዮርጊስ እንዲረዳቸው ጸለዩና ሲጸል ከጨረሱ በኋላ ግን ጦርነቱን ድል አድርጌ ብመለስ ይህንን የሳር ክዳን ወደ ቆርቆሮ ወይም ወደ ዘመናዊ ቤተ መቅደስ እቀይረዋለሁ ብለው ስለት ተስለው ነው የሄዱት። ስለዚህ አሁንም ቤተ ክርስቲያን ምን አድርገዋል ማለት ነው? ማዕከል አድርገዋል ማለት ነው። ይህን አድርገው ወደ ጦርነቱ ነው እንግዲህ የገቡት። ጦርነቱ ሊገቡም ሲል የመጨረሻው ሶስት አለ ብያቸዋለሁ። አንዱ አምባላጌ ላይ የነበረው ነው። ሁለተኛው መቀሌ ላይ የነበረው ነው። ሶስተኛው አድዋ ላይ ያለው ነው የምናነሳው። የየራሳቸው ታሪክ። አድዋ ላይ ከመዝመታቸው በፊት ሌሊቱን ኪዳኑን፣ ሰዓታቱን፣ ማህሌቱን አድርሰው ለነበረው ሰራዊት በጠቅላላ በያሉበት በብፁዕ አቡነ ማትያስ በእጨጌ በትረ ጊዮርጊስ አማካኝነት ለወታደሩ ለዘማቹ የቁም ፍታት ተደርጎለታል። ከሞተ የቁም ፍታት የሚባላል። ልክ እኛ አሁን ሆሳዕና ሲገባ ሕማማት ላይ ፍታት ስለማይደረግ የቁም ፍታት ይደረጋል። በመሃል ከሞተ ፍታት የለምና ማለት ነው። ወታደርን በኢትዮጵያ ታሪክ ሲዘምት የቁም ፍታት ተደርጎለት ነው የሚሄደው። ሊሞት ይችላል፣ አያገኝም። በጥይት ከተመታ በኋላ፣ በቀስት ከተመታ በኋላ። ስለዚህ የቁም ፍታት አድርገው ሸኝተውታል ማለት ነው። ይህም ቤተክርስቲያንን ማዕከል አድርገዋል። እግዚአብሔርን ጭምር ነው። እንደውም የጦር መሳሪያቸው ላይ ጭምር ሁሉ ማለት ነው። እነ ራስ መኮንን የጦር መሳሪያቸው ላይ የወርቅ የመስቀል ቅርጽ እየሰሩ የሚኒሊክ ኃይሉ እግዚአብሔር ነው የሚል የጦር ጎራዴያቸው ላይ፣ ጋሻቸው ላይ፣ ሰረገላቸው ላይ፣ ፈረሳቸው ላይ ጭምር ሁሉ አስቀምጠዋል። ስለዚህ መጨረሻ ላይ ቅዳሴ አድርገው ንጉሱ እምዬ ምኒልክም ያው የኢትዮጵያ ሕብረተሰብ የኢትዮጵያ ሕዝብ ምኒልክን ስለሚወዳቸው ከአንተ ይልቅ በሴት ስም በእናትነት እግዚአብሔር አንተ እናት ነህ፣ አንተ አቡነ ወአንተ እሙነ እንደምንለው በእናትነት ጠርቶ እምዬ እንዲላቸው ቆርበው እንግዲህ ወደ ጦርነቱ የገቡበትን አስተውሉ። አሁን ማን ወደ ጦርነት ሲገባ ወታደራዊ ልብሱን እንጂ ሃይማኖታዊ ስርዓቱን የሚፈጽም የለም። ጦርነቱ ጥቂት ሰዓታት ሲቀረው እሳቸው ቆርበው ባለቤታቸው እቴጌ ጣይቱም እነ ራስ መኮንንም እነ ባልቻ የነበሩትም ሌሎችም ቆጥረን የማንጨርሳቸው ማለት አሰናብቷቸዋል። እሱን ላንሳና ወደ ቀጣይ ጥያቄ ካለ ሊይዝ በጣም ሰፊ ስለሆነ ምናልባት ያደረጉትን እሱን ልመልከተው። እንዲህ ይላል። የካቲት 22 ለ23 አጥቢያ በባሻ አወሎም መረጃ ምክንያት ጠላት ከምሽጉ እንዲወጣ ስለተደረገ ሌሊት ሲጓዝ አድሮ አድዋ እንደገባ በመረጋገጡ ቅዳሴው ከሌሊቱ 10 ሰዓት ላይ እንዲፈጸም ተወሰነ። 10 ሰዓት ላይ ቅዳሴው በጊዜ ይለቅ፣ ጠላት ገብቷል። ባሻ አወሎም በትግራይ ያለ ወጣት ነው፣ ለኢትዮጵያ የሚቀና ነው። ጠላትን የተሳሳተ መረጃ ሰጠው። ኢትዮጵያን ደካማ እንደሆኑ ባልመጡበት መንገድ እንደመጡ አድርጎ ማለት ነው። አፄ ምኒልክ ንጉሥ ተክለ ሃይማኖት፣ ራስ መኮንን፣ ራስ መንገሻና ፊት አውራሪ ገበየው አድዋ በሚገኘው የቅዱስ ገብርኤል ቤተክርስቲያን ያስቀድሱ ነበር። የት ያስቀድሱ ነበር? የቤተክርስቲያን አስተዋጽኦ ስለ አድዋ ላይ ያስቀድሱ። አሁን ጦርነት በሰዓታት ቀርቶት ቅዳሴ ላይ ማን ነው የሚቀመጠው? ኮሮና ሲባል ሁላችንም ሸሽተናል። እነሱ ጠላት ገብቶ ዘመናዊ መሳሪያ አውሮፓውያን በሳይኮሎጂ በስነ ልቦና የበለጽ ጥቁሮች ምንም አቅም የላቸውም ተሸናፊዎች ናቸው ብለው እየገሰገሱ ሲመጡ እነሱ እስከ መጨረሻው ሰዓት ኪዳን ላይ ናቸው፣ ሰዓታት ላይ ናቸው፣ ማህሌት ላይ ናቸው፣ ምስጋና ላይ ዳዊት ይዳደላል፣ ውዳሴ ማርያም ይታደላል፣ ስብሐተ እግዚአብሔር ይደርሳል። ተረጋግተው ስጋው ደሙን እየተቀበሉ ነው። አስተውሉ። የት? ቅዱስ ገብርኤል ቤተክርስቲያን። በነገራችን ላይ የኢትዮጵያ ቤተክርስቲያን አስተዋጽኦ ስንል ራሱ አድዋ ራሱ ከስሙ ይነሳል። አድዋ ስንል ራሱ ቤተክርስቲያን ነው የሚነሳው። ከዘጠኙ ቅዱሳን አንዱ አባ ገሪማ በአካባቢያቸው የሚገኘው ወደ ቅዱስ ሚካኤል ቤተክርስቲያን ሲሄዱ በልብሳቸው የነበረውን ወንዝ በልብሳቸው አድርገው አማትበው ልብሳቸው ላይ ተሻግረውታል። ሳያሰጥማቸው። አድዋ ማለት መሻገር መሸጋገር ማለት ነው። ያን ታሪክ ነው። አድዋ ያን ጊዜ ነው ስለተሻገሩ አባ ገሪማ ያን ጊዜ የተሰጠ ነው ራሱ። ስለዚህ ስሙ ራሱ ለቤተክርስቲያን የሚገባና ከቤተክርስቲያን ጋር የተያያዘ ነው እና ቀዳሹ ግብፃዊ አባት በኢትዮጵያ ውስጥ ያሉት ብፁዕ አቡነ ማቴዎስ ነበሩ። አቡነ ማቴዎስም እንዲህ አሉ፣ ልጆቼ ሆይ ዛሬ የእግዚአብሔር ፍርድ የሚፈጸምበት ጊዜ ነው። ሂዱ፣ ለሃይማኖታችሁ ሙቱ። ለምናችሁ? ለሃይማኖታችሁ። ተመልከቱ እንግዲህ አሁንም ቤተክርስቲያን አስተዋጽኦ ምንድን ነው ለሚለው ለሃይማኖት ሙቱ ስለተባሉ ሃይማኖትን ይዘው ነው። እግዚአብሔር ይፍታ ሲሉ መኳንንቱ ሁሉ እየተሽቀዳደሙ የአቡኑን መስቀል ተሳልመው ለጦርነት ወጡ። እየተሳለሙ መስቀል እጃቸውን እየተሳለሙ ያቁራቢውን ለጦርነት ጦርነቱም ወደኋላ እየተሽቀዳደሙ ወጡ። ሊቀ ጳጳሱ ወደ ጦርነቱ የሚገባ ወታደር ሁሉ እግዚአብሔር ይፍታ እያሉ ይናዝዙ ነበር። ኢጣሊያ በግፍ ተመክተና በትዕቢት ተወጥሮ ባህር ተሻግሮ ቢመጣ አንተ በእግዚአብሔር ስም ቁመህ መክተው ታሸንፈዋለህ እያሉ ሕዝቡንም ጭምር ያበረታቱት ነበረ። ይህም ሰፊ ነው። ባጭሩ ነው የተቀመጡ። እንግዲህ ይሄ በወቅቱ የነበሩት የታሪክ መዛግብት ላይ የተቀመጡ ናቸው። አፄ ምኒልክ በሀገር ውስጥና በውጭ የተጻጻፏቸው ደብዳቤዎች ላይ የምናገኛቸው እውነተኛ ታሪኮች ናቸው። ለዛ ነው ቀጥታ ቃል በቃል ያለውን እንድንወስድ ነው። ነጋሪት እየጎሰሙ ይህን እያደረጉ ነው። ገባ፣ ስመ እግዚአብሔርን ያዘ። Within short time 6 ሰዓት ጠቅላላ በምንለው ደረጃ ከ5:30 እስከ 6 ሰዓት፣ አንዳንዶቹ 5:30 ስለሚሉት ነው፣ አንዳንዶቹ 6 ሰዓት ይሉታል። ያው ሰዓት ስለማይያዝ በቀን እኩሌታ ነው የሚታወቀው ነው። እና የቀትር ሰዓት ላይ ጦርነቱ ሙሉ ለሙሉ በአጭር ሰዓት ውስጥ ተጠናቀቀ። ጣሊያን እጁን ሰጠ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድሉ የሷ ሆነ። እና በጣም የሚያስደንቀው ጦርነቱ ሲያልቅ እንደ ዛሬው እኛ ስንመረቅ የሆነ ነገር ሲሆነን አሸሼ ገዳሚ ነው። እነሱ ጦርነቱም ሲያልቅ ጦርነቱን በስብሐተ እግዚአብሔር ጭምር ነበር ያሳረጉት። አልቋል ብለው ወደ ጎሯቸው፣ ወደ ሰፈራቸው፣ ወደ የክልላቸው ወደ መጡበት ወይም ፌሽታና ዝላይ አልነበረም። ስብሐተ እግዚአብሔር ነው ያደረሱት። ይህን ላደረገ እግዚአብሔር ቀድሞ የለመኑትን ምስጋና ያደርሰዋል። ይሄ የቤተ ክርስቲያን እንደሆነ ይናገራል ማለት ነው። ሰፊ ታሪክ ነው ያለው።
እንግዲህ ያው ቤተክርስቲያን ለሀገሯ ያደረገችው አስተዋጽኦ ሰፊ ነው፣ ተነግሮም አያልቅም። ከዚህ ባሻገር ምንድነው ኢትዮጵያ ለቤተክርስቲያን ያደረገችው አስተዋጽኦ እንደተገለጸ እንዳለ ሆኖ ብዙ ጊዜ አሁን ድሉን ወይም ደግሞ ኢትዮጵያ ጣሊያን በማሸነፏ አንዳንድ ሰዎች የኋላ ቀርነትና የተዛባ ታሪክ የሚናገሩ አሉ። በጣሊያን ቅኝ ተገዝተን ቢሆን ኖሮ ዛሬ ሀገራችን ኢትዮጵያ ከበለጸጉት ሀገራት መካከል እንደምትመደብ ይናገራሉ። ይህ ከምን አንጻር የመጣ ነው? ይህ ትክክል ነው ወይ? እንዴት ነው?
እንግዲህ አስተሳሰቡ ቀኝ ግዛት በነገራችን ላይ አሁንም አለ። እኔ አሁን ዛሬ በነበረው ላይ አሁንስ ቀኝ ላለመገዛታችን ምን ያህል እርግጠኛ ነን? ቀኝ ግዛት ትልቁ በወቅቱ የነበረው እንግዲህ አንዱ የፈጠረው እና በወቅቱ የነበረው አስተሳሰቡ ምንድን ነው? ጥቁሮች ነጭ ማሸነፍ አይቻሉም፣ ነጭ የበላይ ነው፣ ጥቁር የበታች ነው። ስነ ልቦና ነው። ልክ ኢትዮጵያ ድል እንዳደረገች በመላው ዓለም Ethiopianism የሚባል፣ Ethiopianism ደግሞ የወለደው Pan Africanism የሚባል ጥቁር ነጭን ማሸነፍ ይችላል፣ ጥቁር ከነጭ በላይ ነው፣ ሰብአዊነትን ፍትሐዊነትን፣ ድልን፣ ነፃነትን ማሳየት እንደሚቻል ኢትዮጵያና ኢትዮጵያ ቤተክርስቲያን አሳይታለች። እንደውም ብዙ ዓለማችን ላይ አንድ የኢትዮጵያን ባንዲራ ይጠቀማሉ። አሁን እኛ እነ ጃማይካ እንላለን እንጂ በአፍሪካ ውስጥ ከ6 በላይ ሀገሮች የኢትዮጵያን ባንዲራ አንዱ vertical፣ አንዱ horizontal፣ አንዱ ከላይ ወደ ታች፣ አንዱ እንዲህ አድርጎ ይጠቀማል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሉ በደቡብ አፍሪካ፣ በኬንያ፣ በሱዳን፣ በአጠቃላይ በአፍሪካ ውስጥ ብዙ ቦታ አለ። እንደውም ጥቁሮች የዛሬውን ቀን አፍሪካኖች ድል ያደረጉበት ቀን ብለው ያከብራሉ። እኛ ነን ዛሬ ዛሬ በሆነ በሬዲዮም በሚዲያም ስለ ጮኸ እንጂ ያን ያልገብቶንም አይመስለኝም። እነሱ ግን ያውቁታል፣ ተረግጦበታል፣ ዛሬ ድረስ አለ። አሁን በቅርቡ አሜሪካ ውስጥ አይተናል። አንድ ነጭ ፖሊስ አንድን ጥቁር በቃ ዛሬ ድረስ አስተሳሰቡ ስላለ ሕግም ቢኖር ዲሞክራሲ ቢኖርም ጥቁሮች ከነጮች በታች ናቸው። ባስ ውስጥ እኩል መራመድ አይችሉም። ስራ ቦታ ላይ መቀጠር አይችሉም። ባቡር ላይ እየሄዱ እያለ ነጭ ከመጣ አሁንም ድረስ ይደረጋል። ጥቁር ይነሳል፣ ነጭ ይቀመጣል ማለት ነው። እና እኛ ቀኝ ስላልተገዛን ባርነት ምን እንደሆነ ብዙ አናውቀውም። ምናልባት ልጅ እያለን የምናየው ትላልቆች ካላችሁ ወይም ጊዜ ሲኖር ወይ መጽሐፍ ብታነቡ ወይ The Root የሚል ፊልም ነበረ በተለምዶ ኩንታ ኩንቴ የሚል፣ የጥቁርን ምን ያህል እንዴት እንደተረገጡ፣ ነጮች ምን እንዳደረጓቸው፣ እንደ ውሻ እንደ እንስሳ የሰው ልጅ እንደ በግ፣ የበግ እንኳን ያህል ክብር የለውም። ይሸጣል፣ ይለወጣል ከሀገር ሀገር ከአንድ ቦታ ወደ አንድ ቦታ ማለት ነው። ስነ ልቦና ግዛቱን አናውቀው። ዛሬ ግን ወደን ፈቅደን ተገዝተን አሁን ዛሬ ሲሄድ ልጆቼን ይዤ ሄጄ ነበርና ቦታው ምንድን ነው ሲሉኝ፣ ቦታው ምንድን ነው የሚባለው? ማዘጋጃ አካባቢ ያለው ፒያሳ አይደል የሚባለው? አራዳ ጊዮርጊስ ነው ፒያሳ ነው የሚሉት። ያን አጠቃላይ ፒያሳ ነው የሚባለው። ከጣሊያን የመጣ ሚኒሊክ፣ ገበየው፣ ባልቻ፣ ራስ መኮንን፣ ግራዝማች ዮሴፍ የት ጠፍተው ነው? ዛሬ በኢትዮጵያ ውስጥ በየገጠሩ ስትሄዱ ትንሽ አደባባይ ካለች ቀለም የተቀባች ፒያሳ ይባላል። አስተሳሰቡ ይዞናል አሁን እና ከዛ መውጣት አለብን። አሁን ነፃ መውጣት ማለት ምን ማለት ነው? አሁን ያን ጊዜ ነፃ ወጡ። ዛሬስ አለባበስ፣ አበላል፣ አኗኗር ኢትዮጵያ በኢትዮጵያዊነት ለመድመቅ በኢትዮጵያዊነት ለማመን የሚያስችል ስነ ልቦና አለን ወይ? እነሱ በመሸነፋቸው ከ40 ዓመት በኋላ እኮ በመርዝ ጋዝ በሄሊኮፕተር በአውሮፕላን መጥተው ኢትዮጵያን ዳግም ለ5 ዓመት አድቅቀው ነው የሄዱት። ያን ጊዜ የነበሩት ታሪክን ወደኋላ ካነበብን ምን ያህል አሰቃቂ እንደነበር፣ ስንቶች እንደቆሰሉ፣ በቀደም የካቲት 12 ባከበርነው ቀን ራሱ በአዲስ አበባ ደረጃ ደብረ ሊባኖስ በብዙ ሺህ የሚቆጠሩ፣ በኢትዮጵያ ደረጃ በብዙ መቶ ሺህ የሚቆጠሩ እንዴት እንደታረዱ ማየት ይቻላል። ስለዚህ አድዋ ነፃነት ነው፣ ማንነት ነው። ራሳችንን በሌላው ጎልተን በክብር ሙሉ ሰው የምንሆንበት ነው። አድዋ ባይኖር ኖሮ ዛሬ የራሳችን ቋንቋ፣ ባህል፣ ፍልስፍና፣ አስተሳሰብ፣ እምነት፣ ቅኝት አይኖርም። ኢትዮጵያ የምትባል ሀገር ሁሉ ላትኖር ትችላለች። አሁን በምንላት የራሷ culture ያላት ሁሉ እምነት አሁን ወይ ሀገሪቷ ካቶሊክ ትሆን ነበር። አሁን አፍሪካ ውስጥ እኮ የራሱ እምነት፣ የራሱ ቋንቋ፣ የራሱ ባህል ያለው አፍሪካ የለም። ይህን አጥኑ። አሁን ግብጾች ጋር ብትሄዱ ግብጾች የሚያወሩት አረብኛ ነው። የግብፅ የጥንት ቋንቋ ግን አይደለም፣ አረብኛ አይደለም። የራሳቸው ጥንታዊ እምነት የላቸውም። በነ ጄኔራል ሳላዲን ተወሮ። ስለዚህ የኢትዮጵያ እምነት በጣሊያን ጊዜ ብንገዛ ድል ባናደርግ ኖሮ ሌላ እምነት ነበር የሚኖረን፣ ሌላ identity ነበር፣ ሌላ ፍልስፍና፣ ሌላ ማህበራዊ ሕይወት፣ ሌላ አስተሳሰብ፣ ሌላ ኢትዮጵያ ነበረ። ዛሬ ያለችው ኢትዮጵያን እነሱ ናቸው ያስረከቡ ከነ ሙሉ ክብሯ ማለት ነው ከትናንት ተረክበው እና በዚህ ደረጃ መረዳት ይገባናል።
እሺ፣ እንግዲህ በደንብ ተመልሷል ብዬ አስባለሁ። ያው ሰዓትም ስለሌለ ከዚህ አጠር ያለ መልእክት አሁን ላለው ትውልድ እንዲሁም ደግሞ ወደፊት ለሚመጣው ምን የምታስተላልፈው መልእክት አለ? አጠር አድርገህ ይህን ገልጸህ መርሃ ግብራችንን እንጨርሳለን።
እንግዲህ መልእክት ያው አድዋ ስለሆነ እኔ አድዋ ላይ ሁለት ነገር ሁልጊዜ እናስብ። አንደኛ በደንብ ታሪኮቻችንን እንዲህ ባለ አሁን እንዲህ ልማዱ ጥሩ ነው። በእኛም በሰንበት ትምህርት ቤታችን እንግዲህ አንደኛው ወይም ሁለተኛ ጊዜ ይመስለኛል እንዲህ አይነት ሲዘከር ባለቤቶቹ እኛ ነን። ስለዚህ በጥናት በምርምር ላይ በንባብ ላይ Basically ያለውን ችግር ወደፊት የሚመጣውን ነገር ሊፈታ በሚችል እውቀትን፣ አመለካከትን፣ ክህሎትን መሰረት ባደረገ መንገድ ማንነትን መረዳት። ማንነቱን የማያውቅ ሰው ወይም ታሪኩን የማያውቅ ሰው ከብዙ ሴቶች መካከል እናቱን የማይለይ ነው ይባላል። ስለዚህ ማንነትን ካለመለየት ይመጣል፣ ቅድም እንዳልከው ማለት ነው። ኢትዮጵያ ውስጥ ከመወለድ በሬ ሆኜ ጣሊያን ወይም እንግሊዝ ብወለድና ሳር ብግጥ ይሻላል ብሎ ካመነ በማንነቱ ያፍራል ማለት ነው። ስለዚህ ታሪክን በደንብ ማንበብ፣ መማር፣ ይሄ ዝም ብሎ ከመሸለሉ ምናምን ከመሱ ጥሩ ነው፣ ውበቱ ነው። ግን እሱ አይደለም ዋናው፣ እሱ ጥላው ነው። እሱን ያመጣ ውስጥ ያለው ስነ ልቦና አስተሳሰቡ ነው። ያ እምነት ማለት ነው። ያ ለዘመናት ቤተክርስቲያን ታስተምር የነበረው ስለ አገር እምነት፣ አገርን አለመካድ፣ አለመሸጥ። ራስ መኮንን ሄደዋል፣ ግን እኮ አይ በቃ አልተቀየረም። እንትናም አፈወርቅ ገብረ ኢየሱስም እንዳላይ አልፎ ሊሪያቸውን ወርቃቸውን መሸከም ይችሉ ነበር። በሀገር አይደራደሩም ነበር። ስለዚህ ታሪክን ማወቅ በሀገር መቼም መቼም ቢሆን በቤተ ክርስቲያን፣ በኢትዮጵያ ቤተ ክርስቲያንና በኢትዮጵያ ላይ መቼም መቼም ቢሆን እንዳንደራደር በደንብ ማወቅ፣ መረዳት፣ ታሪክን ማክበር ይገባናል ብዬ አምናለሁ።
ወንድማችን እዚህ ድረስ መጥቶ ይህን ቃለ ምልልስ ስለሰጠን በአምላከ ተክለ ሃይማኖት ስም እናመሰግናለን። ይቆየን። እግዚአብሔር ያክብርልን።